ከቤት ፀሐይን ብርሃን የፀሐይ ብርሃንም ለ17 ዓመት አይቶ አያውቅም ማለት ነው። እና ይህ የተከሰተው ሌላ ቦታ አይደለም፣ አዲስ አበባ። ሰላም ጤና ይስጥልኝ። በያላችሁበት ሰላምታ ይድረሳችሁ። ስሜ ማርታ በቀለ ይባላል። እንግዲህ ዛሬ ላስተዋውቃችሁ የፈለግኩት ስለ ቢዜድ የሚባል የምልክት ቋንቋ አገልግሎትና የልዩ ፍላጎት ማዕከል ነው። ይህ ድርጅት እየሰራ ያለው በአካል ጉዳተኞች ዙሪያ ነው። ትንሽ ስለ ራሴም ለማስተዋወቅ እኔም ያደግኩበት አካባቢ ወደዚህ አካባቢ ነው። ያው ቤተሰቦቼ ሁለቱም መስማት የተሳናቸው ናቸው። ብዙ ጊዜ ሲታሰብ አካል ጉዳተኝነት የሚለው ነገር ሲታሰብ ወይም በልዩ ፍላጎት ተብሎ ሲነሳ የሚታሰበው ሀሳብ አለ። ብዙ ችግሮች አሉ፣ ብዙ ጭንቀቶች አሉ። ግን ሁልጊዜ ይህንን ነገር ብቻ ሳይሆን ማሰብ ያለብን ያው ችግሮቻችን ወደ መልካም ነገር እንደሚያመጡን፣ ወደ ስራ እንደሚፈጥሩልን፣ የተለያዩ ችግሮችም ቢያጋጥመን ሁልጊዜ የሚያጋጥመን ችግሮችን ሁሉ ወደ መልካም አጋጣሚ መቀየር ይቻላል። ቢዜድ የሚለው ስም የመጀመሪያው B ፊደል የቤተሰብ የአባቴ ስም ነው። Z ደግሞ የዘገየች ማለት የእናቴ ስም ነው ማለት ነው። እና የሁለቱ ስም በጋራ ሆኖ ነው ቢዜድ የተባለው ማለት ነው። እና ቢዜድ የሚለው ደግሞ ሌላ ደግሞ ሁለተኛ ትርጉም አለ። ሁለተኛ ትርጉሙ ደግሞ ምንድነው? ብሩህ የሆነ ከተማ ማለት ነው። በእንግሊዝኛው Bright Zion ነው። በአማርኛው ደግሞ ብሩህ የሆነ ከተማ ማለት ነው። ይህንን ድርጅት ስናስብ ብሩህ የሆነ ሰዎች ወደዚህ ቦታ ሲመጡ ደስ ብሏቸው ጥሩ አገልግሎት አግኝተው የሚፈልጉትን ነገር ተናግረው ምክር አግኝተው አገልግሎት አግኝተው እንዲሄዱ ያሉት አገልግሎቶች በዋናነት ሶስት ናቸው። አንደኛው የግንዛቤ ማስጨበጫ ነው። የግንዛቤ ማስጨበጫ ስንል ያው ይህንን ስራ ለመስራት የመጀመሪያ ሰዎች ግንዛቤ ማግኘት አለባቸው። ተቋማት ግንዛቤ ማግኘት አለባቸው። የተለያዩ ትምህርት ቤቶች አገልግሎት የሚሰጡም የተለያዩ ተቋማቶችም ምን ማለት አለባቸው? ግንዛቤ ማግኘት አለባቸው። ግንዛቤ ካገኙ በኋላ ነው ሌሎች ስልጠናዎችን መስጠት የሚቻለው ማለት ነው። ስለዚህ ትልቁ የመጀመሪያው ትልቅ ቀዳሚ ያደረግነው ምንድነው? ግንዛቤ መስጠት ነው። ያ ግንዛቤ የሚሰጠው ደግሞ ለማን ነው? አንደኛ ለማህበረሰቡ ይሰጣል፣ ሁለተኛ ደግሞ ለተቋማት ማለት ነው። እነዚህ አካላቶች ግንዛቤውን ካገኙ አገልግሎቱን ለመስጠት ከባድ አይሆንም። ሰዎችም ልጆቻቸውንም ከቤት አውጥተው ወደ ተቋማችን በማምጣት የተለያዩ አገልግሎት ወደ ሌሎችም ቦታዎች ይሄዳሉ ማለት ነው። እና በዋናነት ይሄ ነው። በሁለተኛ ደረጃ ደግሞ የተለያዩ ስልጠናዎች ይሰጣሉ። ለምሳሌ የምልክት ቋንቋ ስልጠና ይሰጣል። የተለያዩ ከአካል ጉዳት ጋር መሰረት ያደረጉ እንደ ብሬል፣ ሌሎችም የተለያዩ ስልጠናዎች እንደ አስፈላጊነቱ ይሰጣሉ ማለት ነው። ሌላው ትልቁ እና ድርጅቱ ራዕይ አድርጎ የተነሳው ቤተሰብ ላይ ነው። ቤተሰብ ላይ ማለት ምንድነው? በተለይም ደግሞ እናቶች ማለት ነው። ብዙ ጊዜ እንደምናውቀው አካል ጉዳተኛ የሆኑ ልጆች ያላቸው ቤተሰቦች አብዛኛዎቹ እናቶች ብቻቸውን ነው ልጆቻቸውን የሚያሳድጉት። እነዚህ ልጆች በእናት ስር በመሆናቸው ምክንያት የኢኮኖሚ ችግር አለባቸው። የተለያዩ ወደዚህ አገልግሎት ቦታ ለማምጣት ችግር ይገጥማቸዋል እና ያንን ችግር ለመፍታትና እናቶች ትክክለኛ መረጃ እንዲያገኙ፣ ወደ ትምህርት ቤት መሄድ እንዳለባቸው፣ ምን ማድረግ እንዳለባቸው፣ በእነሱ ላይ ብቻ የደረሰ ነገር እንዳልሆነ ግንዛቤ አግኝተው መጀመሪያ ራሳቸው ተረጋግተው ከዛ ደግሞ ልጆቻቸውን ወደሚገባ ቦታ መውሰድ እንዲችሉ ያው እኛ በቻልነው አቅም ማገዝ ነው ማለት ነው። ይህን ነው በዋነኝነት አሁን እየሰራን ያለው። ያው ስራው ሰፊ ቢሆንም ግን ድርጅቱ አሁን እየሰራበት ያለው በእነዚህ በሶስቱ ነገሮች ነው። እና ዛሬ አሁን ድርጅቱ መድረስ የሚፈልግበት ዓላማ ምንድን ነው? የአጭር ጊዜና የረጅም ጊዜ ብሎ የያዘው እቅዶች አለው ማለት ነው። የአጭር ጊዜ እቅድ ምንድን ነው? አገልግሎት የሚመጡት ሰዎች አገልግሎት በመስጠት ለሚፈለገው ነገር ለሚፈልጉት አገልግሎት ቀጥታ የተለያዩ ስልጠናዎችን መስጠት ነው ማለት ነው። የረጅም ጊዜ ግን እቅዱ ምንድን ነው? ማዕከሎችን በመክፈት የተለያዩ ጉዳት ያለባቸውን ልጆች በየራሳቸው እድሜ በማድረግ ስልጠናዎችን የተለያዩ ቴራፒዎችን መስጠት፣ ለምሳሌ የንግግር ችግር ያለባቸውን የንግግር መስጠት፣ የምልክት ቋንቋ የሚፈልጉ ከሆነ የምልክት ቋንቋ። ትልቁ ደግሞ መመሪያ አድርጎ ደግሞ የያዘው ምንድነው? የተካተተ የሆነ ወይም አካታች የሆነ ህይወት እንዲኖሩ ማለት ነው። ከማህበረሰቡ ተለይቶ ሳይሆን ልክ እንደሌላው ማህበረሰብ እኩል አገልግሎት አግኝተው መኖር እንዲችሉ በትምህርትም በስራም በማንኛውም ሁኔታ አብረው ተካተው የተሻለ ደረጃ እንዲደርሱና ሁሉም ማግኘት ያለበትን አገልግሎት በተቻለ መጠን ማድረስ ነው ማለት ነው። ቢዜድ እንግዲህ አሁንም እየሰራቸው ያሉት ስራዎች አሉ። ለምሳሌ አሁን ወላጆች ልጆቻቸውን አምጥተው እዚህ ቦታ ላይ ስልጠና እንዲሰለጥኑ አስቀምጠው ይሄዳሉ ማለት ነው። አሁን ብዙ ጊዜ ወላጆች ልዩ ፍላጎት ያላቸው ልጆች ሲኖራቸው ሁሉም ቦታ ባይሆንም አብዛኛው ቦታ ልጆቻቸውን ለመቀበል የተለያየ ተግዳሮቶች ይገጥማቸዋል። እንደ ልብ በሚፈልጉበት ቦታ ተነስተው ሄደው ሌላው መደበኛ የሆነው ልጅ ሄደው እንደሚማረው ሁሉ ተነስተው ሄደው አንድ ቦታ ማስገባት አይችሉም። የተለያየ ቦታ ብዙ ውጣ ውረዶችን አይተው ነው። ትምህርት ቤትም ለማግኘት በጣም ተቸግረው ነው። አገልግሎትም ለማግኘት በጣም ተቸግረው ነው። እና አሁን ለምሳሌ አንድ ልጅ አካል ጉዳተኛ የሆነ ልጅ አንድ ቤተሰብ ውስጥ ተወለደ ማለት የሚቸገረው እናቱ ብቻ አይደለችም። ቤተሰብ ይቸገራል፣ ጎረቤት፣ አካባቢ፣ ሁሉም ሰው ስለዛ ልጅ የሆነ ጥያቄ ያለው ማለት ነው። እና ያ ልጅ እንደ ልቡ እንደሌላው ልጅ ወጥቶ ተምሮ እንደፈለገ ሆኖ የሚፈልገውን አገልግሎት አያገኝም። ያ ልጅ በመወለዱ ብቻ እናት ብዙ ፈተናዎችን ታያለች። ስራዋን ልታቆም ትችላለች። ከነበራት ከሌሎች ከጓደኞቿ ወይም ደግሞ ከነበራት ተግባቦት ራሱ ከቤተሰብ ያላት ነገር እየቀነሰ more ከልጁ ጋር ብቻ ነው የምታሳልፈው እና እሷም የስነ ልቦና ችግር ሊደርስባት ይችላል ከዚህ የተነሳ ማለት ነው። እዚህ ጋር ግን እኛ ምንድነው ቤተሰብን አንደኛ ትልቁ ዓላማችን ያው ቤተሰብ ላይ እንደመስራት ቤተሰብን ማሳረፍ ነው የምንፈልገው ማለት ነው። ምክንያቱም አንድ እናት መታ ልጇን እኛ ጋር አስቀመጠች ማለት ያ ልጅ የሚያዝበት ቦታ አለ፣ ስልጠና እየወሰደ ነው፣ የሚታይ ብዙ ተስፋዎች አሉ ማለት ነው። እናትየዋ የምትፈልገውን ነገር ወይም ቤተሰቡም ደግሞ በሚፈልገው ነገር አድርጎ መጥቶ ልጁን በተፈለገ ሰዓት መውሰድ ይችላል ማለት ነው። ያ ማለት ምንድነው? ለሀገርም ለግለሰብም ትልቅ አስተዋጽኦ አለው። ምክንያቱም አንድ ልጅ እንደዛ በመሆኑ ምክንያት ቤተሰቡ ሁሉ ስራ የሚፈታ ከሆነ፣ ቤተሰቡ ሁሉ በዛ ምክንያት ብዙ ውጣ ውረዶች የሚያይ ከሆነ በኢኮኖሚም በተለያየ ነገር ራሱን ያን ቤተሰብ ይጎዳል ማለት ነው። ያ እንዳይሆን አንድ ቦታ አገልግሎት ልጄ እያገኘ ነው ብሎ አስቦ ተረጋግቶ ህይወቱን እንዲመራ ነው ማለት ነው የምንፈልገው። ትልቁ ዓላማችን ይሄ ነው። ምንድነው አሁን በማህበረሰብ ደረጃ ደግሞ የሚያደርገው አስተዋጽኦ እንደ ቀላል የሚታይ ነው ብዬ አላስብም። ምክንያቱም አንድ ምሳሌ ብናነሳ አንድ እናት ለምሳሌ አንድ አካል ጉዳተኛ ልጅ ተወለደ ቢባል የመስማት ችግር ሊሆን ይችላል፣ ወይም የተለያየ የአእምሮ እድገት ውስንነት ሊሆን ይችላል። ብቻ የተለያዩ ከምናውቃቸው ጉዳቶች አንድ ጉዳት ደርሶበት ይሄ ልጅ ተወለደ ማለት እናትየዋ ከተወለደና ያንን ነገር ካወቀች ጀምሮ በጣም ጭንቀት ውስጥ ነው ማለት ነው የምትገባው። የት ነው የማስገባው? እንዴት የትኛው ሕክምና ቦታ ነው የምወስደው? ወይም እንዴት አድርጌ ነው ይሄ ልጅ ወደፊት አንድ ቦታ ማደርሰው ብላ ሁልጊዜ ከዚህን ነገር ካወቀችበት ጊዜ ጀምሮ ትልቅ ጭንቀትና ፍርሃት ነው ማለት ነው በቤተሰቡ ላይ የሚወድቀው። ከዚያ የተነሳ እሷ የነበራትን ስራ ጥሩ ገቢ የምታመጣም ከሆነ ስራዋን ለማቆም ትገደዳለች ማለት ነው። ምክንያቱም ይህንን ኃላፊነት ወስዶ የሚያደርግላት ሰው ላታገኝ ትችላለች ማለት ነው። ሌላ ልጅ ግን አሁን ለምሳሌ ጉዳት የሌለበት ልጅ ሲወለድ ግን ያን ያህል ነገር ላይገጥማት ይችላል። ስለዚህ ይሄ ነገር የሆነው ችግሩ መፈታት ሳይችል ቀርቶ ሳይሆን ከግንዛቤ ማነስ ነው ማለት ነው። ከፍተኛ አቅም የሚጠይቁ ስራዎች አሉ በዚህ ውስጥ። ነገር ግን እንደኛ እንዳለንበት ደረጃ አቅም ወደፊትም የሚያግዙን አካላቶች ጋር በመነጋገር እና የሚመጡ ሰዎች ቢኖሩ የእነዚህን ስራዎች ደግሞ በደንብ እያሰፋን በቃ ይሄ እንደ አንድ ማዕከል ሆኖ ሰዎችም ሳይጨናነቁ ተረጋግተው ልጆቻቸውን አምጥተው የሚያስፈልገውን አገልግሎት እኛ እየሰጠን እነሱ በሚፈልጉት መንገድ ህይወታቸውን እንዲመሩ ነው። አዲስ አበባ ከተማ ላይ እንደመኖራችን ለምሳሌ ገጠር ያሉትን ሰዎች ላናስብ እንችላለን። ምክንያቱም ግንዛቤው በብዛት ስለማይኖር ገጠር ያሉ ሰዎች ቢደብቁ ወይም ልጆቻቸው እንደዚህ አይነት ችግሮች ቢገጥማቸው ሊደብቁ ይችላሉ። ምክንያቱም የትምህርትም መስፋፋቱ ያለው የአቅምም ጉዳይ የገንዘብ ወይም የፋይናንስ አቅማቸውም ራሱ ያንን ሊያስገድዳቸው ይችላል፣ ግንዛቤው ማለት ነው። ግን በአዲስ አበባ ውስጥ ግን ምናልባት ብዙዎቻችን ምንም እንደዚህ አይነት ነገር ማይታሰብ ሊመስለን ይችላል። ነገር ግን እዚህም አዲስ አበባ ውስጥ ግን የሚደበቁ ልጆች አሉ። ዛሬም ከዛሬ አሁን ከ10 ዓመት ምናምን በፊት የተለያዩ ስራዎችን እሰራ ነበረ። እንደ ቤት ለቤት አይነት ስራዎች ወይም ደግሞ የተለያዩ ሀገር በቀል የሆኑ ልጆች ላይ እሰራ ነበር እና በዛ ስራ ላይ እያስተዋልኩትም አሁንም እያስተዋልኩት ያለው አሁንም በዚህ በ21ኛው ክፍለ ዘመን የሚደበቁ ልጆች አሉ። ማንም ሰው ልጅ ሲወልድ ራሱ ፈጥሮት አይደለም የሚወለደው፣ ከእግዚአብሔር የሚሰጥ አሁንም ያልወጡ ልጆች አሉና ያ የሆነበት ምክንያት ምናልባት ያ ልጅ ሲወለድ ቤተሰቡ የተለየ ከርስ እንዳለበት፣ እርግማን እንዳለበት፣ ወይ መንፈሳዊ ችግር እንዳለበት፣ ወይ ያ ቤተሰብ የሆነ የተለየ ነገር እንዳለበት ራሱን ተጠያቂ ሊያደርግ፣ ለምን እንደዚህ አይነት ልጅ ወለድኩ ብሎ ራሱን ተጠያቂም ያደርጋል። ያ ለምን ሆነ አንልም። አሁን እኔ ያንን ስሜት እጋራለሁ ብዬ አስባለሁ። ምክንያቱም በአጠገብ ያሉ ሰዎች እንደዚህ አይነት ችግሮች ስለገጠማቸው ማለት ነው። ስለዚህ ምንድነው በጣም ከባድ ነገር ነው። ስሜቱ ከባድ ነው። መጀመሪያ ይህን ነገር ሲታወቅ ግን ምንድነው እኔ ይህንን ስላላረኩ ነው፣ ያንን ስላላረኩ ነው፣ በምን ምክንያት እንደሆነ ኃጢአት ስላለብኝ ነው፣ መርገም ስላለብኝ ነው፣ ወይ ደግሞ ምንድነው ብለው ሰዎች ከተለያየ ከመንፈሳዊና እንዲሁም ራሳቸውን ተጠያቂ አድርገው ሊያስቡ ይችላሉ። ግን ያ ማለት አይደለም። በቃ ስጦታ ነው፣ ወይም ደግሞ ሁሉም በሚያምነው እምነት ከፈጣሪ የሚሰጠን ስጦታ ነው። ስለዚህ ያ የሚሰጠንን ስጦታ ተቀብለ መፍትሄውን መፈለግ ነው እንጂ ያ የተሰጠን ስጦታ በጣም እንትን እንደሆነ አድርገን ካሰብን ራሳችንን እንጎዳለን። በአካባቢ ያለውንም ያ ልጅ ደግሞ ወጥቶ በጊዜ ለምሳሌ አሁን ብዙ ጊዜ እነዚህ ልጆች በትምህርት ቤት በምናይበት ጊዜ እድሜያቸው አልፎ የትምህርት ጊዜያቸው አልፎ ከ15 ዓመት በላይ ከ16 ዓመት በላይ ነው ወደ ትምህርት ቤት የሚመጡት። ያ የሚሆነው ምንድነው? ወላጆች በጊዜ መረጃ ለማግኘት እንደገና ከቤት በጊዜ ለማውጣት ብዙ ጭቅጭቅ አለ። ሰው ሲያይ ምን ይለኛል፣ የአካባቢ ሰው። ያቺ እናት እንግዲህ ሰርታ አልወለደችው፣ እግዚአብሔር የሰጠው ስጦታ ነው እንግዲህ። ስለዚህ ያንን ተቀብሎ ማህበረሰቡን ጫና መፍጠር የለበትም ማለት ነው። በዛች እናት ላይ ጫና መፍጠር የለባቸውም ብዬ አስባለሁ። እና ምንድነው ከዚህ ቀደም አንድ ምናልባት የማስታውሰው ትንሽ ቆየት ያለ እንትን ሊሆን ይችላል። ቤት ለቤት በምናደርግበት እንትን ጊዜ በቃ ከቤት ወጥቶ የማያውቅ ሰው ምናልባት የሰው color የሚታወቀው ጠይም ወይም ቀይ ብለን ልናስብ፣ ግን አረንጓዴ የሆነ ሰው በቃ ከቤት ፀሐይን ብርሃን ነክቶት የማያውቅ ልጅ ገጥሞኝ ያውቃል። እና ያንን ነገር ሳይ አሁንም እስካሁንም ድረስ በውስጥ ያለ ያ ነገር በቃ ያችን እናት ያንን ልጅ ተሸክማ ማውጣት ባለመቻሏ የአካባቢ ሰው ምን ይለኛል ብላ በማሰቧ በዚሁ በአዲስ አበባ ከተማ ውስጥ ተደብቆ እኛ ቤት ለቤት በምናደርግበት እንትን እንግዲህ ልጁ ያው በጊዜም የተለያዩ therapy ስላልተሰራ፣ ፊዚዮቴራፒም አልተሰራለትም፣ ብዙ ነገር ስላልተሰራለት በቤት ውስጥ ቁጭ ብሎ በቃ መንቀሳቀስ አይችልም። ምንም እንትን ማድረግ አይችልም። የፀሐይ ብርሃንም ለ17 ዓመት አይቶ አያውቅም ማለት ነው። እና ይሄ የተከሰተው ሌላ ቦታ አይደለም፣ አዲስ አበባ ከተማ ውስጥ ነው። እና አሁን ዛሬም አለ እንደዚህ አይነት ነገሮች እየሰማን ነው። በተለያየ እርግጠኛ በራሴ ያየሁትን ነው መናገር የፈለኩት እና ሌሎችም የምንሰማቸው ነገሮች አሉ እና ይሄ ነገር ግን ሊቆም ይገባል። ማንኛውም ሰው በእግዚአብሔር አምሳል የተፈጠረ ነው። ስለዚህ ሁሉም ሰው ነው። ስለዚህ እግዚአብሔር የሰጠው ስጦታ ነው። ሁላችንም ለዚህ ስራ መተባበር አለብን ማለት ነው። ከነዚህ ሀሳቦች በመነሳት ሁላችንም የራሳችን አስተዋጽኦ እናድርግ። ብዙ ጊዜ እንደ ድምፅ ላይሰማ ይችላል። ብዙ ጊዜ የአካል ጉዳተኞች ድምፅ የሚሰማበት መንገድ አለ። አሁንም እየተሰማበት ያለው ጥሩ ጅምር አለ። በመንግስትም በተለያዩ ቦታዎች የሃይማኖት ቦታዎች ላይ የተለያዩ ቦታዎች ላይ ጥረት ይደረጋል። ግን አሁንም ህፃናት ግን እየወጡ አይደለም። አሁንም ህፃናት በቤት ውስጥ በጊዜያቸው መግባት ባለባቸው እድሜ እየገቡ አይደለም። ስለዚህ ማህበረሰቡ ለዚህ ነገር መተባበር አለ። ከግለሰብ ጀምሮ እስከ ላይኛው እስከምንለው ድረስ ሁላችንም ተባብረን እነዚህ ልጆች ከቤት እንዲወጡ ለማድረግ እና ያም ደስታችን የጋራ እንዲሆን። ያው ብዙ ጊዜ ማንኛውም ነገር በአንድ ቀን ለውጥ አይመጣም። ለውጥ የሚመጣው በጊዜ ሂደት ነው። አንድ ልጅ ተወልዶ ለማደግ የጊዜ ሂደት አለ። ልክ እንደዛ የአካል ጉዳትም አይነቱ ደረጃው በራሱ ጥናት ተደርጎ በባለሙያ ታይቶ ይሄ ነገር እንዴት ነው ስልጠናው ተሰጥቶ ምን ያህል ጊዜ ይፈጃል፣ ወይም ደግሞ ያው የአካል ጉዳት አይነት እንትን ደረጃዎች አሉት። በጣም ከፍተኛ አለ፣ መካከለኛ አለ፣ ዝቅተኛ አለ። ዝቅተኛ ላይ ብዙ ጊዜ ላይወስድ ይችላል። በጣም በአጭር ጊዜ ውስጥ ሊለወጥ ይችላል። መካከለኛ አለ፣ ከፍተኛ አለ። ሁሉም እንደ ሙያው ይታያል ማለት ነው። ጭራሽ ሙሉ በሙሉ ተዘግቶባቸው ሙሉ በሙሉ ምንም አይነት ስልጠና ሳይወስዱ በቤት ቢቀሩ መለወጥ አይችሉም ማለት ነው። ከነዚህ ውስጥ አሁን ምሳሌ ማንሳት እንችላለን። ለምሳሌ እኔ ከስራዬም ብዙ ጊዜ ያየኋቸው በጣም ዛሬ ላይ ትልቅ ደረጃ የደረሱ ትልቅ ስልጣን ላይ ያሉ ቤት ውስጥ ሊቀሩ የነበሩ ልጆች ነገር ግን ወጥተው ስልጠና በመውሰዳቸው ጥሩ ተሞክሮች ብለን የምናነሳቸው ሰዎች አሉ፣ ከውጭም ከሀገር ውስጥም ማለት ነው። በእርግጥ በእኛ ሀገር ያው የተወሰኑ በቁጥር ልናነሳቸው እንችላለን፣ በውጭም የምናነሳቸው ሰዎች አሉ ማለት ነው። እና እነዚህ ሰዎች እነማን ናቸው የሚለውን በሌላ ጊዜ በደንብ እያንዳንዳቸውን የህይወት ታሪካቸውን ልንነጋገር ወይም ደግሞ ልናቀርባቸው ቃል እንገባለን። አመሰግናለሁ።